ብዙ ጠላቶች ያሉት ጄዳ ያንገን የእናቱ ቤት በር ላይ በሰላም ተቀምጦ እያለ ከአንድ መኪና ሁለት ሰዎች ይወጡና የጥይት ናዳ አውርደው ጄይን ስምንት ጊዜ ይመቱትና ወዲያው ህይወቱ ያልፋል። ሙዚቃ ላይ ጎበዝ የነበረው ጄ በ gang ጸብ ምክንያት ህይወቱን አጥቷል። ዛሬም የሰራቸውን ወንጀሎችና የገባባቸውን beef ኦች እንዲሁም የሙዚቃ ታሪኩን እነግራችኋለሁ። ሰሞኑን like ኣችን በጣም እየቀነሰ ስለሆነ like እንዳይረሳ፣ እንዲሁም subscribe አድርጉና 3000 subscriber እንግባ። ወደ ቪዲዮ። ጄዳ ያንግን ወይንም ጃቫሪየስ ስኮት የተወለደው July 15 1998 ቦጋሉዛ ሉዊዚያና ውስጥ ነበር። እናቱ ወታደር የነበረች ሲሆን አብዛኛውን ጊዜም ቤት አትገኝም ነበር። በዚህም ጄ ከአያቱ ጋር ነበር የሚኖረው። አባቱ ደግሞ የ gang አባል ሲሆን ብዙ ጊዜም እየታሰረ ተፈቷል። ጄ ሕፃን እያለ basketball ተጫዋች መሆን ነበር የሚፈልገው። ነገር ግን እያደገ ሲመጣ አብዝቶ የሚያያቸው rapper ኦች influence ያደርጉትና ራፕ ማድረግ ይጀምራል። FG Famous የተሰኘው ራፐር ጋርም ከህፃንነታቸው ጀምረው የሚተዋወቁ ሲሆን አንድ ላይ በመሆንም beat እየሰሩ freestyle ያደርጉ ነበር። አንድ ቀንም ጄ የመጀመሪያ ሙዚቃውን YouTube ላይ ይለቃል። ይህ ዘፈንም በአጭር ጊዜ 1000 እይታ ያገኘ ሲሆን በዚህም ጄ በጣም ተደስቶ ነበር። ገና በ16 እና በ17 ዓመቱም የተለያዩ ክለቦች እየሄደ perform የሚያደርግ ሲሆን በዚህም ዘፈኖቹ በብዙዎች እየታወቁለት መጡ። ጄ ትምህርት የማይወድ ሲሆን በዚህም 12ኛ ክፍል ላይ drop out ያደርጋል። እናቱም drop out ማድረጉን ስትሰማ በጣም የተናደደች ሲሆን ነገር ግን ጄ ዓላማውን ካሳካ በኋላ ተመልሶ እንደሚማርና ዲፕሎማ እንደሚይዝ ቃል ይገባል። እናቱም ጄ ራፕ እንደሚያደርግ ቆይታ ያወቀች ሲሆን ምንም እንኳን ዘፈኖቹ ቢመቿትም ለራሱ የሰጠው የ gangster ነት image ግን አልተመቻትም። ጄም ይህንን image ን አስተካክላለሁ ብሎ የነበረ ቢሆንም እየቆየ ግን እየባሰበት መጣ። የሰራቸውን ወንጀሎችም ወደ መጨረሻ ነግራችኋለሁ። የጄ የመጀመሪያ mixtape ኡም Young Animal የተሰኘ ሲሆን NBA YoungBoy ጋርም collab አድርገው ነበር። ይህም ገና በመጀመሪያ mixtape ኡ ከታዋቂ ራፐር ጋር መስራቱ እድለኛ ያደርገዋል። በ2018ም Interstate የተሰኘ ሙዚቃውን የለቀቀ ሲሆን በአንድ ወር ውስጥም ከ4 ሚሊዮን በላይ እይታ YouTube ላይ አስገኝቶለታል። በዛው ዓመትም Elimination የተሰኘው ሙዚቃው በዓለም አቀፍ ደረጃ እንዲታወቅ አደረገው። ይህ ዘፈን Spotify ላይ 131 ሚሊዮን stream ያገኘ ሲሆን በዚህም በ2019 ለ Universal Records ፈርሟል። ጄም በጊዜው ሚዲያውን ተቆጣጥሮት የነበረ ሲሆን ነገር ግን እየቆየ ሲመጣ የጄ ጸባይ መቀያየር ጀመረ። አንድ interview ላይ ቀርቦም ታስሮ እንደማያውቅ የተናገረ ሲሆን ነገር ግን ከጊዜያት በኋላ በቀን በቀን መታሰር normal ሆነ። በ2019 Rolling Loud ላይ ኮንሰርት ለማቅረብ ተዘጋጅቶ የነበረ ሲሆን ነገር ግን በጠዋት ፖሊስ ጄን እና ሌሎች ጓደኞቹን ያስራቸዋል። ለዚህ ምክንያቱም መኪናቸው ውስጥ የተቀባበሉ መሳሪያዎችና የተለያዩ prescription drug ኦች በመገኘታቸው ነበር። በዚህም Rolling Loud ላይ የነበረው ሰፊ crowd ያመልጠዋል። በዛው ተመሳሳይ ዓመት ደግሞ ጄ girlfriend ኡን በመደብደቡ በድጋሚ ይታሰራል። ፖሊስ እንዳለውም ጄ girlfriend ኡን ክፉኛ ደብድቧት አንገቷ ላይ እና ፊቷ ላይ ጠባሳ አስቀርቶ ነበር። በዚህም በ family violence እና በ battery ይከሰሳል። በ2021 ደግሞ ጄ መኪናን ያላግባብ በማሽከርከር የተቀጣ ሲሆን ፖሊስን በደረሰ ሰዓት የኋላኛው በር ክፍት እንደነበርና ውስጥ ደግሞ አንዲት ሴት seat belt ሳታደርግ ሕፃን ልጅ ይዛ እንደነበር ተረጋግጧል። በዚህም ከባድ ክስ የቀረበባቸው ሲሆን ነገር ግን ቀጣይ የሰራው ወንጀል ደግሞ ከዚህ የባሰ ነበር። September 16 2021 ጄ በ second degree murder የተከሰሰ ሲሆን ለዚህ ምክንያቱም 2020 ላይ ጄ ከጓደኞቹ ጋር በመሆን የከፈቱት ተኩስ ነው። ጄም በጊዜው እየታሰረ ያለበትን ቪዲዮ social media ላይ የለቀቀ ሲሆን ብዙ ሰዎችም የታሰረበትን ምክንያት ለማወቅ ፈልገው ነበር። ቆይቶም ሙሉ መረጃው ይወጣል። ጊዜው August 8 2020 ሲሆን ቢግ ሬይ የተሰኘች ሴት ሉዊዚያና ውስጥ የልደት ፓርቲ ታዘጋጃለች። በጊዜውም ከ100 በላይ ሰዎች ፓሪው ላይ የተገኙ ሲሆን ጄይ እና ጓደኞቹም ተጋብዘው ነበር። ሌሊት አካባቢም በ group የሆኑ ሰዎች መሳሪያ አውጥተው ወደ ሰዎች መተኮስ ይጀምራሉ። በዚህም ጄይ ራሱን ለመከላከል መልሶ ይተኩሳል። በዚህ ተኩስም ሶስት ሰዎች የተመቱ ሲሆን አንድ የ21 ዓመት ሴትም ሞታ ነበር። ይህ ተኩስ ከተካሄደ ከቀናት በኋላም የተኳሾች ማንነት ይፋ የሆነ ሲሆን እነዚህም የ30 ዓመቱ ብሬንሰን ፔሪ እና የ23 ዓመቱ ቶሚ ዳያመንድ ሲሆኑ በግድያና በግድያ ሙከራ ወንጀሎች ይከሰሳሉ። ሌላው ጄ የተለያዩ ጸቦች ውስጥ ገብቶ የነበረ ሲሆን አንድ ቀንም show ላይ እያለ chain ኑ ማንነቱ ባልታወቀ ሰው ይሰረቃል። Chain ኑን ለማስመለስም ጸብ ውስጥ ገብቶ የነበረ ሲሆን ነገር ግን chain ኑን የሰረቀው ልጅ ያመልጠዋል። ትንሽ ቆይቶም ATK የሚለውን የጄይን የተሰረቀ chain አንድ ሰው ቪዲዮ ቀርጾ social media ላይ ይለቀዋል።
ጄይ የ ATK አባል ባይሆንም ከያንጊን ኤስ ጋር ስለሚቀራረብና የተለያዩ ሙዚቃዎችን አብረው በመስራታቸው ያንጊን ኤስ ATK የሚለውን chain ለጄይ በስጦታ መልክ ሰጥቶታል። ይህ chain ከተሰረቀ በኋላም ያንጊን ኤስ ለሰረቁት ሌቦች በሰዓታት ውስጥ እንዲመልሱት ይነግራቸዋል። ሌቦቹም ኤስ ጋር ጸብ ውስጥ መግባት ስላልፈለጉ ወዲያው chain ኑን ለጄይ ይመልሳሉ። ጄይም ከብዙ gang ኦች ጋር በመጣላቱና በመነካካቱ ለህይወቱ እየሰጋ ነበር። ጠላቶቹም ሲከታተሉትና ውሎውን ሲያጠኑ የነበረ ሲሆን እናቱ ቤትም እንደሚያዘወትር አወቁ። በዚህም ለወራት ሲፈልጉት የነበረውን ops ኣቸውን በሚከተለው መልኩ ይገሉታል። July 27 2022 ጄይ፣ አባቱና ሌሎች እንግዶች የጄይ እናት ቤት በር ጋር ተቀምጠው ነበር። ወዲያውም አንድ SUV መኪና ይመጣና ወደ ቤቱ አቅጣጫ ዞሮ ይሄዳል። የታጠቁ ሁለት ሰዎችም ከመኪናው ይወጡና ከቤቱ በጀርባ በኩል ሄደው ተኩስ ይከፍታሉ። አንድ ሰው ደግሞ ከፊት ለፊት ሆኖ የጥይት ናዳ ያወርዳል። የጄይ አባት መልሶ የተኮሰ ቢሆንም ሁለት ጊዜ እጁን በመመታቱ ግን መቀጠል አልቻለም። ጄይም cover ለማግኘት ወደ በሩ የሄደ ቢሆንም ከሁለት አቅጣጫ የሚተኮሰው ጥይት መሃል ላይ ያገኘውና ከ8 ጊዜ በላይ ተመቶ መሬት ላይ ይወድቃል። ከቆይታ በኋላም ሚዲያው ጄይን ሞቷል እያለ ያስወራው ሲሆን እህቱ ግን ኢንተርኔት ላይ የሚወራው ወሬ ውሸት እንደሆነና ጄይ በህይወት እንዳለ ትናገራለች። በጊዜውም እህቱ ትክክል የነበረች ሲሆን ከሰዓታት በኋላ ግን የጄይ ህይወት ያልፋል። ጄይ ህይወቱ ካለፈ በኋላም ብዙ ሰዎች አንድ theory ን ኢንተርኔት ላይ ሲያዘዋውሩት ነበር። ይህም ጄይን የገደሉት ሰዎች ለመግደል ያሰቡት የነበረው አባቱን እንጂ ጄይን እንዳልነበር፣ ጄይ ግን በጊዜው አባቱ ጋር በመገኘቱ የጥቃቱ ሰለባ እንደሆነ ተናግረዋል። በጊዜውም አባትየው የ gang አባል በመሆኑ ብዙ ሰዎች ይህንን theory አምነው ነበር። በጊዜውም FG Famous የተሰኘው ራፐር እና የጄ ጓደኛ ወዲያው የጄ ገዳዮች ላይ የግድያ ሙከራ ያደረገ ሲሆን በዚህም ታስሮ ነበር። In the Name of 23 በተሰኘው ሙዚቃውም ስለ ጄ የዘፈነለት ሲሆን በዚህ ዘፈንም የጄን ገዳዮች ፈልጎ እንደሚበቀላቸውም ዝቶ ነበር። ከቆይታ በኋላም የጄ ጓደኞች በከባድ ወንጀል ይከሰሳሉ። ይህም የ RICO case ሲሆን 16 የሚሆኑ አባላትም ታስረው ነበር። ለወራት ያክልም ፖሊሶች ይህንን group ሲያጠኑ የቆዩ ሲሆን የተለያዩ drug ኦችን በማዘዋወርና ሰዎችን በመግደልም ክስ ይመሰርቱባቸዋል። በዚህም ብዙ ሰዎች ጄ ባይሞት ኖሮ የዚህ ክስ አባል ይሆንና ከባድ ክስ ይቀርብበት ነበር ብለዋል። ሌላው ጄይን ገድለውታል ተብለው የሚታሰቡት ደግሞ የጃክሰንቪሌዎቹ እነ ፉሊዮ ሲሆኑ ለዚህ ምክንያትም ጄይ ከመሞቱ በፊት የእነ ፉሊዮ ጠላት ከሆኑት ኤቲኬዎች ጋር አንድ ላይ ስለሚታይ ነበር። ይባስ ብሎ የፉሊዮ ጓደኛ የሆነው ቢቢ ተተኩሶበት የሞተ ጊዜም ጄይ ቢቢ የሚል jersey ለብሶ story አድርጎ ነበር። ይህም በቢቢ ለመቀለድ ሲሆን በዚህም እነ ፉሊዮ በጣም ተናደዋል። ጄይ ከሞተ በኋላም ፉሊዮ live እየገባ እንዲሁም story ላይ በጄይ ሲቀልድና ሲስቅ የነበረ ሲሆን ይህም ጣቶች ወደ እሱ እንዲጠቁሙ ሆኗል። ነገር ግን ብዙ ጠላቶች የነበሩት ጄይ ማን እንደገደለው ግልጽ አልተደረገም። Guys፣ እንግዲህ የጄ ዳያንጌን ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።